ኢትዮጵያ የባህር በር ጥያቄን ካነሳችበት ጊዜ አንስቶ
የኢትዮጵያ መንግስት በመንግስት ደረጃ ይህን ነገር አሳልፎ ሰጥቷል። ወይ ደግሞ ማግኘት ሲችል፣ attempt ማድረግ ሲችል ይህንን አሳልፎ ሰጥቷል።
በጉዳዩ ላይ እንነጋገርበት።
ይሄ ጉዳይ ላይመለስ ነው የተነሳው። እውነቱን ለመናገር የዚህ የባህር በር አጀንዳ መጀመሪያ ከተነሳበት ጀምሮ ዛሬ የደረሰበት ደረጃ በጣም ፈጣን ነው።
ኢትዮጵያ የባህር በር እንደሚያስፈልጋት
ይሄ በጣም አስገራሚ ነው። እንግዲህ ከሶማሌላንድ ተነስተ ሶማሊያ መድረስ ነው ትልቁ ነጥብ።
ከሶማሌላንድ ጋር ያደረግነው ስምምነት ከዲፕሎማሲ አንጻር አሳጥቶናል ብለን ልንገልጸው የምንችለው ነገር አለ?
የለም። ምክንያቱም ይህንን የሚሉ ሰዎች measurable በሆነ standards መግለጽ አይችሉም።
ኢትዮጵያ ጎረቤቶቿን ልትወር ነው፣ ጦርነት ልትከፍት ነው።
የኢትዮጵያ መንግስት በዲፕሎማሲ መንገድ የሄደበት፣ ሀሳቡን ለማስረዳት የሄደበት ርቀት አሳማኝ ሆኖ ስለተገኘ ነው ተገደው ወደዛ ፊርማ ያመጡ።
ይህንን ሚናዋን ለዓለም አቀፉ ማህበረሰብ ለማስገንዘብ
እንዳትተባበር ብዙ ጥረት ይደረጋል። ኢትዮጵያን isolate ማድረግ ነው የያዘችው Egypt ከሚቻለው ቦታ ሁሉ። ኢትዮጵያ እዚህ ጉዳይ ውስጥ አለመግባቷ ደግሞ ይጎዳታል።
ኢትዮጵያ ላይ ከፍተኛ የሆነ የዲፕሎማሲ ጫና አሳድሯል።
ሀገራት national interest ኣቸውን ሳይሽኮረመሙ ውስብስብ ባልሆነ መንገድ ማቅረብ አሁን the order of the day።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ቀይ ባህረኛ መሰናዶ ነው። ሳምንቱን ጠብቆ ተመልሷል። የተለየ ርዕሰ ጉዳይ፣ የተለየ እንግዳ ጋብዘን ዛሬም እንደተለመደውና ከዚህ ቀደም እንደምናደርገው ተገናኝተናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ለዛሬ የምነጋገርበት ርዕሰ ጉዳይ ኢትዮጵያ የቀይ ባህር መዳረሻን በጥያቄ መልክ ካቀረበችው በኋላ ምን አይነት እድገቶች ታዩ የሚለው ርዕሰ ጉዳይ የመወያያችን ዋና ነጥብ ይሆናል። እንግዳ ጋብዘንላችኋል። እንግዳችን የባህር በር አስፈላጊነትና እንደዚሁም ሕጋዊነት፣ ፍትሐዊነት የተመለከቱ ጉዳዮች ላይ ሀሳብና እይታቸውን በማጋራት ይታወቃሉ። የሕግ ባለሙያው አንዱዓለም በእውቀቱ ናቸው። ከእሳቸው ጋር ነው ጥሩ ቆይታ የምናደርገው። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። አንዱዓለም፣ ወደ ቀይ ባህረኛ መሰናዶ እንግዳችን ሆነው ስለመጡ በቅድሚያ እጅግ አድርጌ አመሰግናለሁ።
እኔም አክብራችሁ ስለጋበዛችሁ አመሰግናለሁ።
መልካም ተመልካቾች፣ ውይይታችን የሚያግዝ አጠር ያለ ጥንቅር አዘጋጅተንላችኋል። እሱ እንድትከታተሉ በቅድሚያ እንጋብዛችኋለን። ስንመለስ ወደ ውይይታችን በቀጥታ የምንገባ ይሆናል። ኢትዮጵያውያን ስለ ቀይ ባህር ለማውራት ትክክለኛውን ጊዜ ለዓመታት በጽናት ጠብቀዋል። ቀይ ባህር ሰፊ የቆዳ ስፋት፣ ትልቅ የሕዝብ ቁጥር፣ ከባህሩ ጋር ልዩ ታሪካዊና ቅርብ ትስስር ያላትን ኢትዮጵያን ብቻ ሳይሆን ከባህሩ በብዙ ርቀት ላይ የሚገኙ ሀገራትን ትኩረት የሚስብ ስትራቴጂክ የውሃ ክልል ነው። ከቀይ ባህር ርቀው የሚገኙት እንደ አሜሪካ፣ ፈረንሳይ፣ ቻይና፣ ጃፓን እና ሌሎች ሀገሮች ወታደራዊ ሰፈሮችን ከማቋቋም ጀምሮ ሁልጊዜም ስለ ቀይ ባህር ተቆርቋሪነታቸውን ሲገልጹ፣ በአንጻሩ በቀይ ባህር ላይ ያለችው ኢትዮጵያ የባህሩን መዳረሻ ማጣቷ ሳያንስ ስለ ቀይ ባህር ለማውራት እንኳን ዓመታትን ጠብቃለች።
መተንፈሻ በር በየትኛውም ከመጣ፣ በግዢም ይሁን በሊዝም ይሁን በሆነ መንገድ ስምምነት ከመጣ የምንፈልገው እሱ ነው። ለምን ቁጥራችን እየበዛ ነው። አሁን ባለው trend በተሸከምነው ልክ መሸከም አንችልም። እየቆየ ሲሄድ ከቁጥጥር ውጭ የሆነ ጉዳይ ይመጣል። ከአሁኑ መክረን ዘክረን አስበንበት አማራጭ ነገር የማናይ ከሆነ፣ taboo ከሆነ፣ የማይነሳ ጉዳይ ከሆነ አደገኛ ነው። ቢያንስ ቢያንስ አሁን ያለው ትልልቁ political elite የሚወያይበት ጉዳይ ይሁን። Action ኑ ይቅር፣ እንወያይበትና ልጆቻችን ያስቡበት ሊባል ይችላል። ዝም ተብሎ ግን የሚተው ጉዳይ አይደለም።
የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል በሚል ከአንድ ዓመት በፊት ለሕዝብ እንደራሴዎች ምክር ቤት አባላት ያቀረቡትን ጥሪ ተከትሎ በየፈርጁ የንግግር መድረኮች ተከፍተዋል። በተለይም የኢትዮጵያ ወደ ቀይ ባህር መመለስ በዓለም አቀፍ ግንኙነት፣ በብሔራዊ ደህንነት እና ክልላዊ መረጋጋት ላይ እንዴት ያለ ተጽዕኖ ሊያሳድር ይችላል፣ በቀይ ባህር ላይ የዓለም አቀፉ ወታደራዊ ኃይልና ገጽታዎች እንዲሁም በአፍሪካ ቀንድ ላይ ስለሚኖራት ሚና እና ጂኦፖለቲካዊ ጠቀሜታን የተመለከቱ ዳሰሳዎችና ትንታኔዎች ተሰጥቶበታል።
ይሁን እንጂ ጉዳዩ ከጅምሩ ግጭት ይቀሰቅሳል፣ ወዳጆቻችንንና ጎረቤቶቻችንን ያስቀይማል በማለት አጀንዳውን ለማዳፈን የጣሩ ቢኖሩም ኢትዮጵያ ግን በቀይ ባህር ላይ ያላት ጥያቄ የስግብግብነት አሊያም ወዳጅን የሚያስከፋ ሳይሆን ፍትሐዊ ተጠቃሚነትና ዘላቂ ወዳጅነትን የሚያጸና እንደሆነ በተደጋጋሚ አስገንዝባለች።
እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ፣ ትልቅ ሀብት ነው። ልናለማው አልቻልንም። ትንሽዬ access guarantee ስጡ። እኛ ከፈረስን ሁላችሁ ትጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ። እንዲገባቸው ይጠይቋል። የእኛ ስራ ማስረዳት፣ ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው። ለኢትዮጵያ የሚያዋጣት በሰላም በሰጥቶ መቀበል አብሮ ማለት ነው። ከዚህ ውጪ ከምዕራቡም ከምስራቁም ተባብረን ሀገር መገንባት ነው የምንፈልገው። እኛ ቅጥረኞች አይደለንም። ለሆነ group ተቀጥረን በስሙኒ ተገዝተን የሆነ group አጀንዳ የምናራግብ ቅጥረኞች ሳንሆን አርበኞች ነን። ኢትዮጵያ መገንባት እንፈልጋለን።
ምንም እንኳን ለምን ኢትዮጵያ ወደ ቀይ ባህር ለመመለስ ፈለገች የሚለው ጥያቄ ከቅርብም ከሩቅም በብዙ መልኩ ለትንተና የቀረበ ሀሳብ ቢሆንም፣ ቀይ ባህርን የተመለከተው የኢትዮጵያ መሻትና ፍላጎት ሰሚ አግኝቶ ከሶማሌላንድ ጋር የመግባቢያ ስምምነት ላይ ተደርሷል። ለአንዳንዶች ስምምነቱ ብዙ ዲፕሎማሲያዊ ጫና ፈጥሯል ብለው ቢያምኑም፣ ለኢትዮጵያ የቀይ ባህር መዳረሻ ማግኘትና ፍላጎቷን ለማሳካት ምቹ ሁኔታን የፈጠረ ስለመሆኑ ይታመናል። ሆኖም ግን የሶማሌላንድ የመግባቢያ ስምምነትን ተከትሎ በኢትዮጵያና በሶማሊያ መካከል የተፈጠሩ አለመግባባቶችን ለማድረቅ ሀገራቱ አንዳቸው የሌላኛውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ሕብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበር በመስማማት ኢትዮጵያ ዘላቂነት ያለው አስተማማኝና ደህንነቱ የተጠበቀ የባህር በር እንድታገኝ የሚያስችለውን ስምምነት በአንካራ ተፈራርመዋል። ስምምነቱ የኢትዮጵያን የቀይ ባህር መዳረሻ የማግኘት ጉዳይ ወደፊት ያራመደ ከመሆኑም ባሻገር የኢትዮጵያ የባህር በር አጀንዳ ዓለም አቀፍ እውቅናን የቸረ ሆኖ ተመዝግቧል። ተመልካቾች፣ ጥንቅሩን ተከታትለን ተመለስን። አሁን ደግሞ በቀጥታ ወደ ውይይታችን የምንገባ ይሆናል። አብራችሁን ሁኑ። ኢትዮጵያ የባህር በር ጥያቄን ካነሳችበት ጊዜ አንስቶ በጉዳዩ ላይ የነበሩ እድገቶች ምንድን ናቸው የሚለውን ርዕሰ ጉዳይ አንስተን ነው በሰፊው የምንነጋገረው። እንግዲህ የኢትዮጵያ መንግስት ኢትዮጵያ የባህር በር ይገባታል፣ በዚህ ጉዳይ ደግሞ ድርድር ማድረግ ይገባል በሚል አጀንዳው ወደፊት ከመጣ በኋላ ምን ምን ጉዳዮች ላይ ወደ ንግግር መጡ? ምንስ ጉዳዮች ወደ ንግግር መጥተው ወደ ጠረጴዛው መጥተው አጀንዳ መሆን ቻሉ የሚለውን እንደው ዋና ዋና የሚባሉ ነጥቦችን እንደ መንደርደሪያ እንደ መነሻ ብናነሳው ደስ ይለኛል። በቅድሚያ።
እሺ፣ አመሰግናለሁ። እንግዲህ ቅድም አንተ እንዳልከው የኢትዮጵያ የባህር በር ጥያቄ ሁልጊዜም የነበረ ነው። በአባቶቻችንም ጊዜም የነበረ ነው። ጥያቄው ግን አንድ ጊዜ ሞቅ፣ አንድ ጊዜ ቀዝቀዝ ይላል። አንዳንድ ጊዜ ደግሞ በመንግስት በምንለው አካል አይነሳም ነበረ። አንዳንድ ጊዜ እንደውም deliberately ም ተትቶም ነበር እና አሁን ላይ ልዩ የሚያደርገው ኢትዮጵያ የባህር በር እንደሚያስፈልጋት አሁን አውቃ ሳይሆን በመንግስት ደረጃ በ officials ደረጃ ጥያቄውን ያነሳችበት ዘመን ነው። ይህን ጥያቄ በቀዳማዊ ኃይለ ሥላሴ በጣም ብዙ ሄደውበታል፣ ለፍተውበታል። The whole process of የኤርትራና የኢትዮጵያ ፌዴሬሽን ግንኙነት core ኡ ከኢትዮጵያ የባህር በር መብት ጋር የተገናኘ ነው። የና አጼ ሚኒሊክ ውሎች፣ የአጼ ዮሐንስ ውሎች፣ ስምምነቶች core ሀሳቡ ኢትዮጵያ የባህር በር ታገኛለች አታገኝም፣ እንዴት ይህንን መብቷን ታስጠብቃለች ነው። እና ከዛ በኋላ ለተወሰነ ጊዜ ያው በደርግ ሰዓት ሁልጊዜም የኢትዮጵያ የባህር በር ነበራት። Issue ም ሊሆን አይችልም። ያው maintain ማድረግ ጉዳይ ነው። ምክንያቱም ኤርትራና ኢትዮጵያ በደርግ 17 ዓመት ጊዜ ውስጥ አብሮ ስለነበሩ ማለት ነው። እና ያ ከዛ በኋላ ባለው historical incident የኢትዮጵያ መንግስት በመንግስት ደረጃ ይሄን ነገር አሳልፎ ሰጥቷል። ወይ ደግሞ ማግኘት ሲችል፣ attempt ማድረግ ሲችል ይህንን አሳልፎ ሰጥቷል እና ጥያቄውም እንደ ነውር የታየበት ጊዜ ነበር። ጥያቄውን ማንሳት የሚያስገመግምበት ጊዜም ነበር እና ከዛ በኋላ አንዳንድ ሀገር ወዳድ ኢትዮጵያውያን notably እነ ዶክተር ያዕቆብ፣ እነ ሜጀር ጀነራል አበበ እና ጥቂት ሀገር ወዳድ ኢትዮጵያውያን ብቻ ነው በዚህ ጉዳይ ውስጥ ይሳተፉ የነበረው እና አንዳንድ የፖለቲካ ፓርቲዎች እነ ኢዴፓ አንስተውታል። ከዛ ትልቁ major incident ዶክተር አብይ 2023 ላይ በፈረንጆች አቆጣጠር October ላይ በቴሌቪዥን ቀርበው የባህር በር ጉዳይ ለኢትዮጵያ የሕልውና ጉዳይ ነው ብለው ያነሱት ነው ትልቁ ነጥብ። ይሄ እንግዲህ የኢትዮጵያ የባህር በር ፍላጎት በመንግስት ደረጃ recognize ተደርጎ publicly የተወራበት ነው። ከዛ ይሄ እንደ አጀንዳ ካየነው interest ቷን ኢትዮጵያ ገለጸች ነው የምትለው። አሁን ቅድም አንተ የጠየከኝ ለመመለስ ምን ምን ጉዳዮች መጡ የሚለው፣ ከዛ ጉዳዩ in the long future የሚመጣ ነበር የሚመስለው፣ ግን በጣም በፍጥነት ኢትዮጵያ አጀንዳውን practical ወደሆነ step አሻገረችው። ከዛ ኢትዮጵያ የባህር በር እንደሚያስፈልጋት በአጀንዳነትም የህልውና ጉዳይ እንደሆነ establish ያደረገች በተለያየ መድረኮች ማለት ነው። ከዛ በኋላ ደግሞ ያው ሁላችንም የምናውቀው ነው፣ practical የምንለው የሶማሌላንድ ጋር የተደረገው የመግባቢያ ሰነድ ስምምነት መፈረም፣ ኋላ ላይ ከሶማሊያ ጋር፣ ከዛ ይሄ ጉዳይ ወደ international አጀንዳነት መነሳቱ ነው። በዚህ ሁሉ ሂደት ውስጥ ምንድን ነው core አጀንዳዎች የተነሱት? ኢትዮጵያ ጉዳዩን ያየችበት angle በሀገር ደረጃ በተለይ በመንግስት ደረጃ shift ያደረገው ነው። Paradigm shift ነው። ይሄ ማለት በቀላል ቋንቋ ምንድን ነው? ኢትዮጵያ መንግስት ከዚህ ቀደም የወደብንና የባህር በር ጉዳይን የሚያየው እንደ commodity ነበረ። ይሄ ማለት ለተመልካቾችም እንደ ሸቀጥ ማለት ነው። Service ለምሳሌ service አለ። Service ትገዛለህ የምትፈልግ ከሆነ ከተለያዩ ሀገራት፣ አቅራቢ ከሆኑ ሀገራት ልክ እንደሚገዛ እንደ አንድ ጉዳይ ነበር የሚያየው። ከዛ ይሄኛው መንግስት ደግሞ አሁን በዶክተር አብይ አህመድ የሚመራው መንግስት ደግሞ ጉዳዩን የ security ያደረገው፣ የህልውና አደረገው። ስለዚህ ጉዳዩን የሚታይበት angle የተለያየ ነው ማለት ነው። ሁለተኛውን ቅድም አንኳር አጀንዳ ይሄ ነው። Interest መግለጽ ወደፊት ለፊት ከመጡ ነገሮች አንደኛ ነው። ከ interest ኡ ደግሞ interest ውስጥ ደግሞ እየተገለጸ ያለው concept ም ከባድ ነው። የ security ጉዳይ ነው። ምክንያቱም ኢትዮጵያ በትልቅ ሀገር፣ ትልቅ ህዝብ እና ደግሞ historically potential ጠላት ያላት ሀገር ነች። ይሄ አባቶቻችን ዘመንም ይህን recognize አድርገው ነው የኖሩት። እኛ ጥሩ ሆነን ወይ ጎረቤታችን መጥፎ ሆኖ ምናምን አይደለም። በቃ share የምናደርገው የፉክክር ወይም tension ሊፈጥር የሚችል ሀብት አለ። Notably the Nile River አንደኛው መንስኤም ይሄ ነው። ለረጅም ጊዜ ታሪካችን ጀርባ ይሄ አለ። ከዛ አንጻር ካለንበት geopolitical position አንጻር ኢትዮጵያ እንትን ውስጥ ነች፣ security threat አለባት። ከዛ አንጻር እኛ የ security ችግር ስላለብን ወይ ደግሞ ፍርሃት ስላለን እዚህ አካባቢ regional እንትን አለ፣ ፉክክር አለ። በተለይ በሀያላን ሀገራት ደግሞ ከቅርብ ጊዜ ወዲህ የመጣ። ከዛ አንጻር ኢትዮጵያ I'm suffocated፣ በቃ suffocate እየተደረግኩ ነው፣ እየሆንኩ ነው። ምክንያቱም አስራ ምናምን ሀገራት እዚህ ቅርብ ሆነዋል። የተወሰነ ጊዜ በእነኚህ regional ተፎካካሪዎች መካከል የሚነሳ tension የኢትዮጵያን ጉሮሮ ነው የሚዘጋው፣ ትንፋሽን ያቆመዋል ነው። ምክንያቱም አንድ በር ነው ያላት። 95% interest ቷ የውጭ import interest manage የሚደረገው በጅቡቲ ነው። ጅቡቲ ላይ 11 እና ከዛ በላይ ሀገራት በሰፈሩ ጊዜ፣ ያውም politically በጣም ተጻራሪ interest ያላቸው ሀገራት ጭምር አንድ ላይ በተሰበሰቡ ጊዜ any minor incident ያንን መንገድ block ቢያደርገው የኢትዮጵያ ሕልውናዋ አደጋ ውስጥ ይገባል። ስለዚህ ኢትዮጵያ ጉዳዩን ከምን አንጻር ነው ያየችው? ከ security አንጻር ነው ያየችው። ይህንንም ወደ አጀንዳ አምጥተዋለች። ሶስተኛው አንኳር development ብዬ ማስበው ይሄ ጉዳይ ላይመለስ ነው የተነሳው። በየትኛውም መንገድ ቢሆን ኢትዮጵያ ማግኘት እንዳለባት ለሚመለከተው interest ለሆነ አካል አሳውቃለች። ፍላጎት ማሳወቅ አለ። የፍላጎት ውስጥ ያለውን importance ማሳወቅ አለ። ሁለተኛ ደግሞ ፍላጎቱን በየትኛውም አግባብ ያው ዞሮ ዞሮ በዋናነት በ cooperation፣ ሰጥቶ በመቀበል መርህ፣ በዲፕሎማሲ እንደሆነ አሳውቃለች። እነኚህ ለዓለም ግልጽ ሆነዋል። በኋላ የምንመለስባቸው ነጥቦች ያሉ ይመስለኛል። ማለት በዚህ ጋር በተያያዘ ግን በዋናነት ቅድም ያልኩ ነው፣ ፍላጎት መግለጽ፣ የፍላጎቱን ደረጃ ማሳየትና ፍላጎቱን pursue እስከ መጨረሻው እንደሚደረግ መመለስ እንደሌለው። ለምሳሌ የአባይ ግድብ አለ። የህዳሴ ግድብ አይተህ ከሆነ ጠቅላይ ሚኒስትር መለስ ዜናዊ የሚመሩት መንግስት መሰረት ድንጋይ አስቀምጧል።
ብዙ ጫና ነበረ እሱ እንዲቆም፣ እንዲቋረጥ፣ ላይመለስ ላይቆም እንደጀመር ነው ለዓለም አሳውቀናል። What happened ም እሱ ነው። በቃ በ through time ልናቆም ወይም ደግሞ ለተራ ለፕሮፓጋንዳ ፍጆታ እንዳልተጀመረ አሳይተናል። ሰርተን እስከ ማገባደድ ደረጃ ደርሰናል። የባህር በር ጉዳይም የተነሳው ላይመለስ እንደሆነ በደንብ አስምራ ኢትዮጵያ አሳይታለች። ይሄ ነው ሰሞኑን አንኳር ብዬ ነጥብ ዓለምም ተገንዝቦታል ብዬ ማስበው።
መልካም፣ እንግዲህ ጥሩ የመንደርደሪያ ሀሳብ ነው የሰጡኝ። ከዚሁ ጋር አያይዘን ብናየው በጣም መልካም የሆነው ቀደም ሲል እርሶም ሲገልጹት እንደነበረው በዚህ ማዕቀፍ ውስጥ ምን አይነት እድገት ነው ያየ ነው የሚለውን ደግሞ ብናነሳው በጣም ጥሩ ነው ብዬ አስባለሁ። በተለይ በጉዳዩ ላይ እንነጋገርበት የሚለው ጥሪ ተነስቶ አሁን እስካለንበት የአንካራው declaration ድረስ ያሉ እድገቶች በዋናነት ምንድን ናቸው ተብሎ ሊጠቀስ ይችላል?
በጣም ጥሩ። እንግዲህ ያው ይሄ clear ለማድረግ ከአንዳንድ ሰዎች አስተያየት የምንጀምር፣ ጉዳዩን እንከታተላለን ብሎ የሚያስቡ ግን actual development ኡን recognize የማያደርጉ ወይም ያልገባቸው አካላት አሉ። እኔ በተለያየ የሚዲያ outlet ስለማይ ማለት ነው። እኔ በጣም ጉዳዩን በከፍተኛ ፍላጎት ከሚከታተሉ ሰዎች አንዱ ነኝ ብዬ ነው ራሴ የማስበው። እና የዚህም ብቻ ጉዳይ ሳይሆን የዓለም ላይም እንደዚህ አይነት ተመሳሳይ geopolitical የሆኑ ጉዳዮች እንዴት እንደሚራመዱ፣ እንዴት advance እንደሚያደርግ ሰው interest ኡን እንከታተላለሁ። እውነቱን ለመናገር የዚህ የባህር በር አጀንዳ መጀመሪያ ከተነሳበት ጀምሮ ዛሬ የደረሰበት ደረጃ በጣም ፈጣን ነው። በጣም ፈጣን ነው። ይህንን በ perspective ለማስቀመጥ ከምን አንጻር ማየት ያሻል? ያጣንበትን መንገድ ማየት ያሻል። ኢትዮጵያ ረጅም ዘመን የኖረች ሀገር ነች። ከዓለም ከመጀመሪያዎቹ ተርታ የምትመደብ ነች። በአብዛኛው ታሪኳ የባህር በር አላት። ያው ብዙ nations አካባቢያችንም ስላልነበሩ አሁን ይሄ format ም ሳይያዝ በፊት ለረጅም ዘመናት አላት በታሪክ። ያጣችው እንዴት ነው? ማጣት የጀመረችው እንዴት ነው ብለህ ስታስብ በጣም የብዙ ዓመታት ድምር ውጤት ነው። ለምሳሌ ከ16ኛው መቶ ክፍለ ዘመን ጀምሮ የኦቶማን ተርኪ እነ ምጽዋን መውሰድ ሲጀምር፣ በሰሜን ኢትዮጵያ ዳርቻዎች መስፈር ሲጀምር 16 century ነው ይሄ የተከሰተው። የኢትዮጵያ የባህር በር ጉዳይ እየቀነሰ አደጋ ውስጥ እየወደቀ መጣ። መካከለኛው ዘመን እንግዲህ አስበው፣ 16 century ማለት ሩቅ ነው። ከዛ በኋላ እድገቶች አሉ፣ የተለያየ ጫናዎች አሉ። ጣሊያን company አሰብ ላይ መጥቶ ሩባቲኖ የሚባል company በቄስ ጁሴፔ ነው ምናምን በሚባል አደራዳሪነት ብቻ አሰብን ሲገዛ፣ ኋላ ላይ ጣሊያን ሁለቱን አቀላቅላ የኤርትራን colony ስትመሰርት፣ ኋላ ወደዚህ ስትመጣ ለማትረፍ ደግሞ ይህን ተካሂዷል፣ ብዙ ተለፍቷል። ኤርትራና ኢትዮጵያ federated ሆነዋል። ከዛ ፌዴሬሽኑ ደግሞ እንዲፈርስ ብዙ ትግል ተካሂዶ 1983 የኢትዮጵያ ማዕከላዊ መንግስት በኢህአዴግ እና በሻዕቢያ ጦር ቁጥጥር ስር ሲውል፣ ኋላ ላይ ኤርትራ independent ስትሆን፣ ይህንንም ጨምረ 1990 ደግሞ ጦርነት የኢትዮጵያ ኤርትራ ጨምረ ረጅም process ነው። ከ16ኛው ክፍለ ዘመን እስከ 1990 ያሉ ድምር ሂደቶች ነው ያሳጡ።
አዎ፣ የማግኘት የማጣት የማግኘት የማጣት ታሪክ።
አሁን መሄዱ እንደዚህ የፈጀ ማስመለሱ potentially በዚህን ተመጣጣኝ ወይም ግማሽ ወይም ቢያንስ one third መሆን አለበት ብለህ ታስባለህ። ቀላል አልነበረም። ይሄ በዚህ ሁሉ ሂደት ያጣነውን ነገር መቼ ነው የጀመርነው? October 2023 ብቻ በቴሌቪዥን ይህን interest ተናገሩ። Wow አለ፣ ብዙ ሰው ተገረመ። ይሄ issue አለ እንዲያውንም ተባለ። ከዛ ጀምሮ ዛሬ የደረስንበትን ስናየው ለእኔ በጣም fast ነው። በጣም fast ነው ማለት ነገሮችን በቀላሉ ማስፈጸም የሚችሉ ሀገራት አሉ። ኢትዮጵያ እንደዛ ውስጥ አይደለችም። ለምሳሌ አሜሪካ በቅርብ ተመራጩ ፕሬዚዳንት ዶናልድ ትራምፕ የፓናማ ቦይን እንወስዳለን እያሉ ነው። ከዴንማርክ ላይ ግሪንላንድ እንወስዳለን እያሉ ትሰማለህ፣ publicly ስለሚሉ ማለት ነው። በተመረጡ የመጀመሪያ ቀን ንግግራቸው ላይም inauguration speech ላይም ካተውታል ይህን ሀሳብ አይደለም። እነሱ ይሄን ሊያስፈጽሙ ይችላሉ አሁን ካላቸው global እንትን ማለት ነው position አንጻር። ኢትዮጵያ ግን እንደዚህ አይነት power የላትም። መብቷን መጠየቅ ብትችልም እዚህ ደረጃ ለማድረስ በጣም ብዙ leverage ያንሳታል። የኢትዮጵያ መንግስት ይህን interest ገለጸ። ብዙ አልን። እኔ አንተም ፕሮግራም ላይ ጭምር መጥቼ እኔም ተወያይተናል። ከዛ fast track ሆኖ ጉዳዩ የመጀመሪያው ያስገረምን ሶማሌላንድ ጋር የተደረገው MOU ነው። January 1st 2024 ላይ ማለት ነው። በጣም ሰበር ዜና ነበረ። በጣም ደስ አለን። ጉዳዩ እዚህ ደርሳ ብለን ማናስብ ከወሬ በዘለለ በአንድ ጊዜ ውስጥ ለውስጥ ስራ ተሰርቶ እንደሆነ ይገባሃል ተደረገ። በጣም ደነገጥን። በቃ ገረመን። በጣም ደስ አለን።
ኢትዮጵያ በስምምነት ነው ይሄን ማድረገው፣ በ cooperation፣ ሰጥቶ በመቀበል መርህ ነው። ሶማሌላንድ የምትፈልገውን ነገር እንሰጣለን፣ እኛ ደግሞ ይህንን እንፈልጋለን ተብሎ ነበር የተደረገው። ይሄ ብዙ ውዝግብ እያስነሳ፣ ብዙ ተቺዎችም ይሄ ነገር ጫና ስለሚያሳድር መሆን ያለበት ከሶማሊያ ጋር ነው እያሉ ባለበት ደግሞ December ላይ የቱርኪ አሸማጋይ በሆነችበት አንካራ ላይ ያ ስምምነት መጣ። አሁንም በቅንነት ካየኸው ከሶማሊላንድ ጋር እቺ ምንም status የሌላት ሀገር ጋር እንዴት ትፈራረማላችሁ ምናምን ሲሉ የነበሩ ተቺዎች ከማን ጋር ነው መፈራረም የነበረበት ኢትዮጵያ መንግስት ብትላቸው ከሶማሊያ ጋር ሲሉ የነበሩ ሰዎች ይሄ ይመጣል ብለው አላሰቡም። ሶማሊያ ጋር የኢትዮጵያን ጥያቄ recognize ባደረገ ሁኔታ ተፈራረመች ኢትዮጵያ፣ the Ankara Declaration። ይሄ በጣም አስገራሚ ነው። እንግዲህ ከሶማሌላንድ ተነስተ ሶማሊያ መድረስ ነው ትልቁ ነጥብ። ሌሎች ሀገራት እኮ አይደለም የሚመለከታቸው። ሌላ አሁን potentially ከሌሎች ሀገራትም demand ልናደርግ እንችላለን። ግን አሁን በተያዘው መንገድ ከሄድክ ከሶማሌላንድ ተነስተ ከብዙ ሀገራት ስታግባባ ትቆይና ነው ሶማሊያ ጋር ትደርሳለህ የምታስበው። በአንድ ጊዜ ግን ከሶማሊያ ጋር የስምምነት መንገድ መጣ። ያው February 2025 ላይ የሆነ የዝርዝር ጉዳዮቹ ይከተላሉ። ያኔ ምናየው ይሆናል። ግን እሱም በጣም fast ነው። ትልቁ ቦታ ነው የተደረሰው በአንድ ጊዜ። ከዛ በዚህ step ላይ እኔ ሁል ጊዜ የምምለው የኢትዮጵያ ጥያቄ ከጥቂት ሀገር ወዳድ ኢትዮጵያን ተነስቶ በጠቅላይ ሚኒስቴሩ recognize ተደርጎ፣ ከዛ ያሳቸውን ተከትሎ ደግሞ ብዙ ሰው recognize እያደረገው፣ እንደ ሀገር መቆጠር የምትችለው ሶማሊላንድ recognize አድርገው wow ብለን ሳናበቃ ሶማሊያ ኢትዮጵያ የባህር መብት ባህሩን access እንድታደርግ ማመቻቸት እንዳለባት አምናበት ሁለት፣ ከዛ በኋላ ቱርኪ ደግሞ አሁን አሁን ላይ እያደገች የመጣች፣ በቅርብ አሁን ላይ ካሉት ሀያላን ሀገራት ተርታ ተጨምራ ይህንን የምትመራ ሀገር፣ በተለይ ደግሞ ምስራቅ አፍሪካ ላይ ብዙ interest ያላት ሀገር recognize አደረገች። ሬሲፕ ጣይብ ኤርዶጋን በትዊተራቸው፣ አሁን X በሚባለው፣ ያኔ ያስተላለፉት መልእክት አይተሃል። የኢትዮጵያ መብት recognize እናደርጋለን to access the sea ብለው ትልቅ ነው ነገር ነው። አንድ ሀገር መጨመሩ አይደለም፣ who is that country የሚለውም matter ያደርጋል። ቱርኪ ነች። በጣም ደስ አለን። Then ኢማኑኤል ማክሮን የፈረንሳይ ፕሬዚዳንት መጥተውም ፈረንሳይ በኢትዮጵያ ይሄ endeavor፣ ኢትዮጵያ ይህንን ለማግኘት በምታደርገው ጥረት ላይ ፈረንሳይ ድጋፍ እንዳላት ገልጸዋል። ይሄ ደግሞ ሌላ ትልቅ step ነው። አንዳንዶች ይህንን diminish ለማድረግ ምን ይላሉ መሰለህ? ስለ ኢትዮጵያ ወደብ ከፍሎ የመጠቀም መብት እኮ የማክሮን blessing አያስፈልግም። Just market። እሱን አይደለም እያሉ ያሉት። ኢትዮጵያ በቃ ያስፈልገኛል፣ historically የባህር በር ያስፈልገኛል፣ historically ነበረኝ፣ አሁንም እፈልገዋለሁ አለች። የባህር በር እኮ ለምሳሌ ኡጋንዳ የላትም። ስለ ኡጋንዳ ማክሮን እንደዚህ ብሎ አስተያየት ሰጡ አሰማም። ኡጋንዳ ከፈለገች ከሞምባሳም ከላሙም ከሚመቻት ወደብ service ኡን ታገኛለች። የኢትዮጵያ መብት ግን እንደዛ ሳይሆን ትልቅ right እንደሆነ ፈረንሳይም ይህንን as far as it is peaceful እንትን ሙከራ እንደምትደግፈው ገልጻለች። ፈረንሳይ ማነች ነው እዚህ ጋር issue። ፈረንሳይም ቅድም ልክ እንደ ቱርኪ እንዳልኩ the Horn ላይ ትልቅ ሀገር ነች። አፍሪካ ውስጥ በጣም important ሀገር ነች። The Horn ላይ ደግሞ ጅቡቲ ጋር በተያያዘም በጣም ተሰሚነት ያላት ሀገር ነች። በዓለም አቀፍ ደግሞ የጸጥታው ምክር ቤት የ veto power ያላቸው አምስት ሀገራት ውስጥ አንዷ ነች። በአፍሪካ ትልቅ ነች። Influence ዋ ቀላል አይደለም። እሷም recognize አደረገችው። አሁን ቅድም ካልኩ ከጥቂት ሀገር ወዳድ ተነስቶ ይሄ ጥያቄ መጥቶ መጥቶ ምን እንደደረሰ፣ የጸጥታው ምክር ቤት አባል የሆነችው ሀገር፣ በምስራቅ አፍሪካ ላይ ትልቅ interest ያላት ሀገር ራሱ blessing ጓን እየሰጠች ነው ማለት ነው። ስለዚህ ከየት ተነስቶ የደረሰ ለሚለው በጣም በፍጥነት ከምንመኘው አንጻር በጣም በፍጥነት እዚህ ደርሷል። በጣም ደስ የሚል እድገት ላይ ነው ብዬ ነው የምወስደው።
ከዚሁ ጋር ተያይዞ የሚነሳው ጉዳይ በተለይ ቀደም ሲል እንደተቀመጠው ዋናው ጉዳይ በጉዳዩ ላይ የመነጋገሪያ ርዕሰ ጉዳይ ሆኖ ወደ ሕዝብ መድረሱ ነው። ቀጥሎ ከሶማሌላንድ ጋር የተደረሰው ስምምነት፣ ከዛ ደግሞ ያ ወደ አንካራው declaration መርቶናል ይባላልና ኢትዮጵያ የባህር በር እንደሚያስፈልጋት ሌሎችን convince ለማድረግ፣ ለማሳመን፣ ግንዛቤ ለመፍጠር ምቹ መደላደል የፈጠረም ነው ብለው የሚያነሱ አሉና ከሶማሌላንድ ጋር ያደረግነው ስምምነት ከዲፕሎማሲ አንጻር አሳጥቶናል ብለን ልንገልጸው የምንችለው ነገር አለ?
በአጭሩ ለመመለስ የለም። ምክንያቱም ይህንን የሚሉ ሰዎች measurable በሆነ standards መግለጽ አይችሉም። ምንድን ነው፣ ለምሳሌ አንድ ሰው ከመሬት ተነስቶ እንደዚህ ሲል ሰማዋለሁ።
በአጠቃላይ በዲፕሎማሲው መስክ ኢትዮጵያ እንደ በፊቱ አይደለችም ይልሃል። አሁን አምና በአንድ ሚዲያ ላይ እንደዚህ እየተወያየን ከበፊቱ ቀንሳለች ይላል። ኢትዮጵያ የብሪክስ አባል ትሆናለች ብሎ ያሰበ እኮ አልነበረም። የብሪክስ አባል ለመሆን በጣም ብዙ ሀገራት አመልክተዋል። በወረፋም ደረጃ ብዙ ወረፋ ላይ ያሉ ሀገራት ነበሩ። ይህን ትችት የሚያቀርቡ ሰዎች ምንም guess ሳያደርጉ dream ኣቸው ውስጥም ሳይኖር ኢትዮጵያ የብሪክስ አባል ሆናለች። ቀላል እኮ አይደለም እሱ ያለው diplomatic leverage ኡ ማለት ነው። ኢትዮጵያ የት ጋ ነው በምን መልኩ ነው ይሄን ያጣችው? አሁን አንድ trend አለ፣ ዓለም አቀፍ ደረጃ እያደገ የመጣ trend በዲፕሎማሲው ዘርፍ national interest በሚባለው ዘርፍ ሀገራት national interest ኣቸውን ሳይሽኮረመሙ ውስብስብ ባልሆነ መንገድ ማቅረብ አሁን the order of the day ነው። ይሄ ድሮ በጣም ለትልልቅ ሀሳቦች በቃ ትልቅ ቦታ ይሰጥ ነበር። አሁን ግን እንደዛ አይደለም። ይሄ ከተወሰነ ጊዜ በኋላ የመጣ trend ነው። አሁን ደግሞ with the coming to power of President Trump ይሄ እያየለ መጥቷል። Interest ን በ public media እኔ ግሪንላንድን እፈልጋታለሁ፣ ሩሲያ እኔ ዩክሬን ራሷን የቻለች sovereign country ነች። ዩክሬን እዚህ ጋር ከሆነች ለእኔ ይጎዳኛል ብለህ ምንም እኮ እንትን የለም፣ acceptable አይደለም። ሁሉም ሀገራት እንደዛ ነው እንትን የሚያራምዱት። ከታይዋን ጋር 100 ሀገር ይነግዳል አሁን ላይ። ቻይና እሺ አትልህ፣ ምንም መሽኮርመም የለም። የ assertive foreign policy የሚከተሉ ሀገራት እየጨመሩ ነው። ኢትዮጵያ interest ኧን ገለጸች። የባህር በር ያስፈልገኛል። በጦርነት ቢሆን እርግጥ በዓለም አቀፉ ማህበረሰብ ዘንድ ያለን ክብር ይቀንሷል። በየትኛውም point ላይ ኢትዮጵያ በዛ መልኩ መብቷን interest ኧን አልገለጸችም። ሀገር ውስጥ አንጡራ ሀብታችንን ማለት ነው እነ ቴሌ፣ እነ Ethiopian Airlines እና ሌሎችም እነ ህዳሴ ግድብን ጭምር interest ላለው አካል share ሰጥተን እነሱ ደግሞ በ20 ኪሎ ሜትር ይሁን 40ም ይሁን በሊዝ ያውም በሊዝ ሌሎች ሀገራትም እየወሰዱ መሆኑ እንደጠበቀው ነው። ያንን እፈልጋለሁ ማለት ምንም ከባድ ነገር አይደለም። አሁን ይህን ሳይረዱ ነው አንዳንድ ኢትዮጵያውያንም እኮ አብረው ይጯጯሃሉ ከዚህ ጉዳይ ጋር፣ ግን እውነት አይደለም። ሶማሊላንድ ከብዙ ሀገራት ጋር ተፈራርማለች። በጣም ብዙ ርቀት የሶማሊላንድን ጦር የሚያሰለጥኑ ሀገራት እኮ አሉ። ሶማሊላንድ part of ትልቋ ሶማሊያ ነች ተብሎ እየታሰበ የሁሉ ኢትዮጵያ ጥፋት አጥፍታለች፣ በዚህ መልኩ መሄድ የለባትም የሚሉ ሰዎች የሶማሊላንድን force የሚያሰለጥኑ ሀገራት እንዳሉ ሊነግሩ አይፈልጉም። ኢትዮጵያ ይህን የሄደችበት መንገድ it has always been civilized፣ በዓለም አቀፍ ማህበረሰብ ዘንድ ክብር ያለው ነው። ሶማሊላንድ ወዴት እየሄደች እንደሆነ እኮ ይህንን ጉዳይ በቅርብ የሚከታተሉ ሰዎች ያውቃሉ። Recognition ም የምታገኝበት አይነት መንገድ ላይ ያለችም የሚመስል ነገሮች አሉ። የሶማሊላንድ recognize ይደረግ የሚል እኮ የእንግሊዝ ፓርላማ ውስጥ ውይይት ይቀርባል። አሜሪካ ውስጥ በሴናተሮች ደረጃ ተነስቷል እኮ። ስለዚህ ኢትዮጵያ በሰጥቶ መቀበል መርህ በመፈራረም ይሄንን ጉዳይ አሁን በሊዝ በማድረጓ ምክንያት ሁሌም የሚጮሁ አካላት መጮኻቸው አይቀርም። Notably Egypt ማለት ነው። ግብፅ በምንም ጉዳይ ቢሆን ይህን ጉዳይ ከማስጮህ ወደኋላ አትመለስም። ምክንያቱም የእሷ interest ስለ ሶማሌላንድ አይደለም። ስለዚህ አሁን በየትኛው ማህበረሰብ ዘንድ ነው ዲፕሎማሲያችን የተበላሸው ብለህ ስትል እነዚህ ሰዎች ሊጠቁሙ አይችሉም። ለምን አንዳንድ ሀገራት መስመር አልፈውም ቢሆን ይሄ ሊሆን አይገባም ቢሉሁ logical ካልሆነ ልትቀበለውም አይገባም፣ ልትደነግጥም አይገባም። እና ከዛ አንጻር እኔ ይሄ ከዚህ ቦታ እንድንገለል ተደርጓል፣ በእነዚህ ሀገራት ዘንድ ያለን ቅቡልነት ቀንሷል ብዬ ልወስዱ አልችልም። ምክንያቱም የኢትዮጵያም ጥያቄ በጠቅላይ ሚኒስቴሩም የተብራራው፣ በውጭ ጉዳይ ሚኒስቴሩም የተብራራው፣ ከዛ ቀጥሎ ኢትዮጵያ በተለያየ መድረኮች ሀሳቧን ያንጸባረቀችበት መንገድ ምንም ቢሆን በዓለም አቀፍ ዘንድ ተቀባይነት ያለው መርህን ያከበረ ነው ብዬ ነው የምወስደው።
ኢትዮጵያ ጎረቤቶቿን ልትወር ነው፣ ጦርነት ልትከፍት ነው የሚሉ ሀሳቦች በተለያየ መልኩ ስንሰማቸው የነበሩ ናቸው እና ከዚህ ጎን ለጎን ደግሞ የኢትዮጵያ መንግስት ጉዳዩን ቀደም ሲል እንደተገለጸውም በሰላማዊ መንገድ መፍታት እንደሚቻል እና ለዛም ቁርጠኛ መሆኑን ሲገልጽ ሰምተናል። እና እንደው የመጣንበትን መንገድ እየገመገምን ስለሆነ ከመጣንበት መንገድ አንጻር ከነዚህ ሁለት ሀሳቦች በጣም ገዢ ያገኘው የትኛው ነው ሊባል ይችላል?
በዚህ አንጻር መጀመሪያ ጉዳዩ ሲነሳ ሁለት ድምፅ ነው። አንተ እንዳልከው የሐሰን ሼክ መሐመድ ድምፅ አለ፣ የኢትዮጵያ ደግሞ መሪዎች ድምፅ አለ። Aggression ነው ብሎ ጠርተውት ነበር ጉዳዩን።
Aggression የሚያስብል ምንም ነገር የለም። የተለመደ የዛ አካባቢ እንደውም በሶማሌም ክልል አካባቢ የተለመደ አባባል አለ፣ ጩኸቱ ከፍየሏ በላይ ነው የሚባል። የኢትዮጵያ መንግስትና ሙሴ ቢሂ የተስማሙት፣ የሶማሌላንድ መንግስት የተስማሙት memorandum of understanding aggression አይደለም፣ በግልጽ የተቀመጠ ነው። በጣም ከተለያዩ ሀገራት ጋር የነ ሙሴ ቢሂ መንግስት ሲስማማ ነበር። ከዛም ቅድም እንዳልኩ እስከ ጦር ስልጠና ድረስ። Fact ኡን በ fact ደረጃ የምንሄድ 33 ዓመት ያለፋት፣ የራሷ ፓስፖርት፣ የራሷ ገንዘብ፣ የራሷን ግንኙነት መስርታ የምትኖር ሀገር ነች። ለኢትዮጵያ ሲሆን ብቻ የተጮኸበት ምክንያት ሙሉ ጩኸቱ የሶማሊያ concern እንዳልሆነ ይገባል። ምንም አይነት እንትን የላቸውም፣ ተጽዕኖ መፍጠርም አይችሉም። Even ከሞቃዲሾ ከተማ ወጣ ብለው ባሉ ቦታዎችም actual ስልጣን እኮ የላቸውም፣ አያውቋቸውም። 33 ዓመታት እነኛ ሀገር ሆነው ቁጭ ብሏል። Aggression ነው አሉ። የኢትዮጵያ መንግስት የት ጋ ነው aggression? ከፈለጉ ነው፣ ስምምነት ነው፣ ሊዝ ነው after all እያለ ነው ብሎ መግለጫ ሰጥቷል። ይሄ መጀመሪያም ቅድም እንዳልኩ የተጋነነ ጩኸት ነው። ከዛ እዚህ ጉዳይ ላይ በሽምግልናም እንደ ጫን ብሎም ብያኔ መስጠት የሚችሉ አገራት በእኔ ቅድም እንዳልኩ አምስት ሶስት አገር ጥራ ብትለኝ በዋነኛነት ቱርኪ ነች፣ ቀጥሎ ፍራንስ ነች፣ ቀጥሎ አሜሪካ። ጅቡቲ ላይ ሌሞነር የሚባል ትልቅ የጦር base አላቸው። አሜሪካ ብዙ ሀገራት ጉዳይ በጥልቀት ስለምትሳተፍ እነኝና UAE፣ እነ ኳታር፣ ምናልባት እነ ኢራን interest አላቸው እዚህ አካባቢ። በዋናነት ግን ከቱርኪና ከፈረንሳይ የሚበልጥ የለም። Aggression ቢሆን፣ የኢትዮጵያ መንግስት ወረራ ቢሆን፣ በጣም ለባለፉት 10 ዓመታት ከፍተኛ ገንዘብ ሶማሊያ ላይ ያፈሰሰችው ቱርኪ አንካራ ጠርታ 8 ሰዓት በፈጀ ድርድር ዶክተር አብይና ሀሰን ሼክ መሐመድን አፈራርማለች። የኢትዮጵያን interest ም recognize አድርጋለች። ይሄ ጉዳይ በጣም ከባድ ቢሆን፣ claim እንደተደረገው ቢሆን ኢማኑኤል ማክሮን መጥተው መግለጫ ሲሰጡ የኢትዮጵያ መንግስት interest እደግፈዋለሁ አይሉም ነበር። ምንም ኢትዮጵያ ይሄን ያህል እኮ የምታስጨንቃቸው ሀገር አይደለችም ማለት ፈርተዋት ወይም ከኢትዮጵያ የሆነ ነገር ፈልገው የማያምኑበትን ነገር የሚሉ አይደሉም። ትልቅ ሀያላን ሀገራት ናቸው። ስለዚህ የማን ድምፅ ነው ያሸነፈው? At the end of the day የማን ድምፅ ከፍ ብሎ ተሰማ ካልክ የኛ ድምፅ ነው የተሰማው። ሀሰን ሼክ መሐመድ በሀገራቸው እኮ ተቃውሞ መጥቶባቸዋል። ያሉትም እንደዛ አልነበረም። ከዛ ሁለት ጊዜ እኮ ተሞክሮ ነበር፣ እምቢ ብሎ ነበር። ኋላ ላይ ነገሮች የኢትዮጵያ መንግስት በዲፕሎማሲ መንገድ የሄደበት፣ ሀሳቡን ለማስረዳት የሄደበት ርቀት አሳማኝ ሆኖ ስለተገኘ ነው ተገደው ወደዛ ፊርማ ያመጡት። እና ያሸነፈው ድምፅ የማን ነው? ኋላ ላይ እየፈካ የመጣው እና ተቀባይነት እያገኘ የመጣው፣ once upon a time taboo የነበረው issue በሌሎች ሀገራት ጭምር recognize ተደርጎ ከወደ ላይ መለስ የተነሳ የኢትዮጵያ ድምፅ ነው። እንደዛ ብዬ ነው የምወስደው።
መልካም፣ እንደው ስለተነሳ ከዚሁ ጋር በደንብ ብንሄድበት ጥሩ ነው ብዬ ስላሰብኩ ነው። ከዚህ ከሶማሊያ የሰላም ተልእኮ ጋር በተገናኘ የኢትዮጵያ የባህር በር ጥያቄን ለማገናኘት በጣም ብዙ ግፊትና ጥረት ሲደረግ እንደነበር ይታወቃል። እና አንዳንዶች ኢትዮጵያ በቀጠናው የሰላምና መረጋጋት የነበራትን ሚና፣ አሁን ያላትን ሚና ለማስረጽ፣ ግንዛቤውን ለመፍጠር እድሉን ተጠቅማበታለች። በእርግጥ የነበረን ነው። አስቀድሞ በሶማሊያ፣ ከሶማሊያ ውጭም በሱዳን በዚህ በሰላም ማስከበር ተልእኮ ውስጥ ስሟ በተደጋጋሚ በግንባር ቀደምትነት የሚነሳ ሀገር መሆኗ ይታወቃል ኢትዮጵያና ይህንን ሚናዋን ለዓለም አቀፉ ማህበረሰብ ለማስገንዘብ እድል ፈጥሮላታል። ነገር ግን በቀጣይ በሶማሊያ በሚካሄደው አዲሱ የሰላም ማስከበር ተልእኮ ውስጥ ደግሞ የመሳተፍ ሁኔታ ጥያቄ ምልክት ውስጥ እንዲገባ እድል ፈጥሯል። ይህም ከባህር በር ጥያቄ ጋር በቀጥታ የሚገናኝ ነው ብለው ያነሳሉና እንደ ወደፊት የሚኖራትን ሚና ብናነሳው ብዬ ነው። ወደፊት በቀጠናው ላይ ወይንም በሶማሊያ የሚኖራት ሚና የዳር ተመልካችነት ሊሆን ይችላል ወይንስ ደግሞ የተሳትፎ ብለን ነው ልንገልጽ የምንችለው? አሁን ያለው ነባራዊ ሁኔታ ብዙዎችን ጥያቄ ምልክቱ ስለሚከት ጉዳዩ በሚል ነውና ይህን ነገር ወደፊት የሚኖራት ሚና ምንድን ነው ሊባል ይችላል? ከዚህ አንጻር።
በጣም ጥሩ። እንግዲህ አሁን ያለው መንግስት foreign policy እና ያ foreign policy ውን በተለይ national interest የሚያስፈጽምበት መንገድ ከበፊቱ ይለያል። ይሄ ብዙ ሰው ያልተረዳው ነው። ቅድም እንዳልኩ ከተሽኮርማሚ የ foreign policy ማራመድ የሚባል ሀሳብ አለ።
እያፈርክ ውስብስብ በሆነ መንገድ ምናምን እንደዛ አይደለም። አሁን ያለው መንግስት ቀጥታ ነው interest ኡ የሚናገረው። የ national interest ላይ ድርድር የለም። የሚያደርገውን ነገር በቀጥታ ነው የሚናገረው። የሚፈልገውን ነገር ነው የሚናገረው። በጣም አስቀድሞ እኮ ነው የህልውና ጉዳይ ነው የባህር በር ጉዳይ ብሎ ማለት በጣም ከባድ ሀሳብ ነው። የሌለህን ነገር፣ እጅ ላይ የሌለህን ነገር፣ ከየት እንደምታመጣው የማይታወቅን ነገር በድፍረት በ national television ወጥተህ ለእኛ የህልውና ጉዳይ እናመጣዋለን ማለት ከባድ ነው። ከዛ ይሄን እያራመደ ነው። ሁለተኛ ሶማሊያ ትልቅ የ security ችግር ያለበት ሀገር ነው። አልሻባብ የሚባል ቆየት ላለ ጊዜ ትጥቅ ያነሳ ኃይል አለ። ያ ኃይል originally የተቋቋመው የኢትዮጵያን ወታደሮች ለመግደል ነው። እዛ በሰላም ማስከበር ሶማሊያ ራሷን የቻለ መንግስት እንድትመሰርት የኢትዮጵያ ጦር ሲገባ ያንን በመቃወም የአሜሪካም ጦር ላይ እንደዛ ነበር። ከዛ የኢትዮጵያን ጦር ላይ በተመለከተ የተቋቋመ ነው። ስለዚህ ኢትዮጵያ for long time ሶማሊያ ላይ ያለው ጸጥታ ችግር ለእኔ ነው ጦሱ የሚተርፈው በሚል interest አላት። ብዙ ቦታ military base ም አላት፣ ወሳኝ ወሳኝ ቦታ ማለት ነው። ስለዚህ ኢትዮጵያ ሶማሊያ እንኳን አልፈልግም ብትል፣ ሌሎችም ሀገራት እኛ እናስከብረዋለን ብትል፣ ስለ ሶማሊያ ብቻ ሳይሆን ስለ ኢትዮጵያም እንደሆነ ነው ይሄ ጉዳይ መታሰብ ያለበት። አንዳንዶች even የሶማሊያ social media ላይ የሚጽፉ ሰዎችን እከታተላለሁ፣ በእንግሊዝኛ የሚጽፉትን። በቃ ኢትዮጵያ ጦር ይውጣልን አሉ ከ2025 በኋላ ማለት ነው፣ የመጀመሪያው ሲያልቅ፣ term ኡ ሲያልቅ። It's not about them always፣ ስለ እነሱ ብቻ አይደለም እኮ፣ ከዛ እየተነሳ ጥቃቱ የሚሰነዘረው በኢትዮጵያ ላይ ነው። ስለዚህ ኢትዮጵያ interest አላት። እነ ብሩንዲ ወይም ግብጽ እንኳን የራሱ ዓላማ አላት። ወይ የሳውዝ አፍሪካ ጦር ወይም የፓኪስታን ጦር በ UN ስር ሆኖ ሞቃዲሾ ቢሰፍር it's all about peace keeping ለሶማሊያ ሕዝብ ነው። የኢትዮጵያ ግን interest ለራሷም ጭምር ነው። ስለዚህ ይህንን ኢትዮጵያ ካለምንም እንትን በቀጥታ አቅርበዋለች ይህን ጥያቄ። ቅድም አንተ እንዳልከው ከሶማሌላንድ ጋር መፈራረማችን የሶማሊያ መንግስትን ስላስቆጣ ለራሳችን interest ስንል ራሱ ለአመታት እዛ የተቀመጥነው ጦር እስከ መውጣት አደጋ ደርሶበት ነበረ። የ diplomatic tension ተፈጥሮ ነበር። አንካራ ላይ ይሄ resolve እንደመሆን ብሏል። የአንካራ ስምምነት አይተው ከሆነ አንዱ መስመር የሚለው ሶማሊያ recognize the sacrifice Ethiopia paid for እንትን ይሄ ኢትዮጵያ ወታደሮች የሞቱ መሆኑን፣ የሶማሌ ሰላም የተጠበቀው በኢትዮጵያ ወታደሮች ደምና አጥንት መሆኑን ሶማሊያ recognize አድርጋለች። ይሄ ከባድ አንቀጽ ነው። ያ ዝም ብሎ የገባ አይደለም። ምስጋና ወይም ውዳሴ ተፈልጎ አይደለም የገባው። ይሄ ምን ያስከትላል ነው። አሁንም ቢሆን እኛ መቀጠል አለብን ነው። ከዛ ሙከራ እኮ አድርጋ ነበር ሶማሊያ፣ ሞልቷል። በኮታ ነው ማስገባው ካወዲያ በ bilateral ነው እንጂ ያለው የተመደበው ይሄ የ hybrid ከሁለቱም በ UN ም በአፍሪካም ጭምር የሚገባው አልፈልግም የማለት አዝማሚያ UN Security Council ላይ ሶማሊያ እድል ሲሰጣት የሶማሌ ተወካይ መጀመሪያ ዙር ካወራ በኋላ አልቋል ስብሰባው ተብሎ ሊዘጋ ሲል እጁን አውጥቶ ሞልቷል፣ ከኢትዮጵያ ጋር ባለፉት 11 ወራት የነበረን ግንኙነት እንዴት እንደሻከረ የምታውቁት ነው አይነት ነገር ብሎ በጣም ዳውት ውስጥ ከቶን ነበር። ከዛ በኋላ ግን የኢትዮጵያ መንግስት even including የኢትዮጵያ መከላከያ ሚኒስቴር ኢንጂነር አይሻ ሄደው በተደረገ negotiation የኢትዮጵያ ጦር አሁንም እንደሚቀጥል ታውቋል። ይሄ ከባድ ድል ነው ለኛ። ምክንያቱም ግብጽ በሺዎች የሚቆጠር ጦር አሰፍራለሁ ስትል የት ነበረች እስከ ዛሬ ድረስ? የባለፉት አስራ ምናምን ዓመታት ሶማሌ እንደዚህ ስትሆን የግብጽ ጦር መጥቶ እኔ ካልገባው አላለም። Interest ኡ ይታወቃል፣ against us። ኢትዮጵያም assertively ይህን ሄዳበት ከሞቃዲሾ አዲስ አበባ ሀሰን ሼክ መሐመድ ውጭ ጉዳይ ሚኒስትራቸውን አስመራ የሚልካሉ፣ ካይሮ የሚልካሉ። ከእኛ ጋር ግን በተደረገ bilateral negotiation still we manage to maintain our status ማለት ነው እዛ ውስጥ። ይሄን እንደ አንድ እድገት ያለው። ከዚህ ጋር በተያያዘ ደግሞ የኢትዮጵያ role ምንድን ነው የሚለውም ምስራቅ አፍሪካ ላይ የኢትዮጵያ role ካላት geographical position አንጻር pivotal የምትለው ነው። አማካይ ቦታ ሆና ሁሉንም ማንቀሳቀስ የሚችል፣ ሁሉንም ማገናኘት የሚችል ትልቁ ሚና ኢትዮጵያ ነው። Regional integration ላይ ኢትዮጵያን ያላሰበ የምስራቅ አፍሪካ ወይም Horn integration ልታስብ አትችልም። ካለን ጂኦግራፊም አንጻር፣ ካለን ኢኮኖሚም አንጻር፣ አሁን ከ Sub-Saharan ኢኮኖሚ መሪ ከሚባሉት ውስጥ ነው የኢትዮጵያ ኢኮኖሚ። ኢትዮጵያን ያገለለ ምንም ነገር ሊኖር አይችልም። ከዛም ደግሞ ውሃም ከኛ ነው የሚሄደው። ከውሃም ባለፈ ደግሞ አሁን ላይ የሪጅኑ የኃይል አቅራቢም ኢትዮጵያ ነች። እየጨመረ የሚሄድ ነው ይሄ። ስለዚህ ኢትዮጵያን neglect ያደረገ ምስራቅ አፍሪካ ሊኖር አይችልም ያገለለ። Egypt ኢትዮጵያን isolate ለማድረግ በዚህ ጉዳይ ላይ በጣም ብዙ ስራ እንደምትሰራ ታውቃለህ። ከ Red Sea Council፣ ከ Red Sea ደግሞ security ን በመጠበቅ coalition አለ፣ እነ ካናዳ ሁሉ ያሉበት፣ ኢትዮጵያ እንዳትገባ እዚህ ውስጥ እንዳትተባበር ብዙ ጥረት ይደረጋል። ኢትዮጵያን isolate ማድረግ ነው የያዘችው Egypt ከሚቻለው ቦታ ሁሉ። ኢትዮጵያ እዚህ ጉዳይ ውስጥ አለመግባቷ ደግሞ ይጎዳታል። ለምሳሌ broader regional እንትን aspect ያላቸው ጉዳዮች፣ ትልልቅ ቀጠናዊ ነገሮች ላይ ኢትዮጵያ እኮ ድምጿ የተሰማ አይደለም። የቀይ ባህር council ብለው ሱዳን፣ የመን፣ ጆርዳን፣ ሳውዲ አረቢያ፣ Egypt፣ ኤርትሪያ፣ ጅቡቲ ምናምን እነኛ ያሉበት council ላይ ኢትዮጵያ የለችበትም። እንግዲህ ጅቡቲ ይኖራበት የ Red Sea ቀጠና ብለህ ጅቡቲ ይኖራበት ኢትዮጵያ የለችበትም ሲባል እዛ ጋር ምን ይመለከታታል ብለህ ማሰብ የለብም። በዚህ መሀል እኮ 60 ኪሎ ሜትር ነው ያለው። እኛ ለተገለልንበት ባህር 60 ኪሎ ሜትር ነው ርቀቱ። የእኛ interest በዛ ጋር ነው የሚመጣው። ቅድም እንዳልኩ 95% trade በዛ ጋር እያስገባን እነሱ እዛ ጋር ላለው ጸጥታ፣ እዛ ለቀጠናው ጸጥታ ሲሰበሰቡ እኛ እዛ አዳራሽ ውስጥ አንገባም። ኢትዮጵያ ስታመለክት ቅን ልቦና በቅን ልቦና ካየው ሌሎች ሀገራት የምታግዢ ከሆነ ግቢ፣ የምታዋጪው ኃይል ካለ፣ ገንዘብም ካለ፣ የሰው ኃይልም ካለ ግቢ ነው አይደል የሚባለው። Deliberately Egypt ኢትዮጵያን ባዳ የማድረግ፣ በዚህ ቦታ ላይ ባይተዋር የማድረግ ፖሊሲ ትከተላለች። አሁን ይሄ በቃ እየተባለ ነው። እንደውም በዋናነት interest ኡ ኢትዮጵያ ይበልጣል። በዚህ አካባቢ ካየው ኢትዮጵያ ይበልጣል። ለምን ሌሎቹ አንዳንዶቹ አማራጭ አላቸው። በዚህ ቢባል በዚህ ኢትዮጵያ አንድና አንድ አማራጭ ይዛ ቅድም እንዳልኩ የ security ጉዳይ አድርገውታል። በቃ ትልቁ ነጥብ የኢትዮጵያ step እሱ ነው። አሁን respect የሚያገኘችው ዝም ብለህ ብሩ በዛብኝ ብለህ፣ በነገራችን ላይ 3 ቢሊዮን ዶላር በአመት አልከፍልም በዛብኝ የራሴ ወደብ ያስፈልገኛል ብትል እኮ equally acceptable አይደለም። ኢትዮጵያ layer of reasons አስቀምጣለች። Economically ም ይጎዳኛል፣ ህዝብም ተለያይቶ የሚኖር ህዝብ ነው ያለው። አንዱ ህዝብ የባህር በር አለው፣ አንዱ ህዝብ የቀይ ባህር አፋሮች አንድ issue ነው። Security፣ እኔ ግን ህልውና የአደጋ ውስጥ ወደቀ ካልክ በ security ጉዳይ ማንም አይደራደርም። ቅድም እንዳነሳ ነው ፕሬዚዳንት ትራምፕ ሳይመረጡ ግሪንላንድ ከሳቸው የትና የት ያለችውን ከሳቸው ሀገር እቺ ታስፈልገናለች ምክንያቱም ሲሉ ገንዘብ አጥሮናል ወይም ነዳጅ አላት አይደለም የሚሉ እኮ ከ security አንጻር ነው ያሉት። ያንን መሬት ካልያዝን የአሜሪካ security ችግር ውስጥ ገብቷል ነው። ኢትዮጵያም issue ዎቹን እያነሳች ያለችው ማንም ከተለያየ ሰፈር ተጠራርቶ እዚህ ጋር ሲከርም እኔ ግን ባይተዋር ተደርጌያለሁ ያለችው ይሄ respectable acceptable የሆነ አካሄድ ነው ብዬ አስባለሁ።
መልካም፣ እንግዲህ ባጭሩ የማጠቃለያ ሀሳብ እናንሳና የዛሬውን እንቋጫለን። መንግስት እንደ መንግስት በውጭ ጉዳይ ሚኒስቴር በኩል እንደዚሁም ደግሞ የዲፕሎማሲ አቅምን በማጠናከር ጉዳዩ ዳር እንዲደርስ የሚያደርጋቸው ጥረቶች አሉ። ግን በጎን ደግሞ መጋቢ የሚሆኑ፣ ደጋፊ የሚሆኑ፣ በታሪክ ሊሆን ይችላል፣ የስትራቴጂክ ጥናት ሊሆን ይችላል፣ ሌሎች ሌሎች ጉዳዮችም የሚያደርግ፣ የሚያጠና፣ ጉዳዩን በቅርበት የሚከታተል፣ ሀሳብ የሚያዋጣ፣ የሚያደራጅ ራሱን የቻለ የተቋም አደረጃጀት መኖር አለበት። ጉዳያችንን በምንፈልገው ደረጃ ለማቅረብ እና ወደ ጠረጴዛ ለማምጣት እንደዚህ አይነት ጉዳዮች ላይ በጣም ውስንነት እንዳለ ይገለጻል። እና የተቋም አደረጃጀት እንዴት ነው መፍጠር የሚቻለው? ይሄስ ጉዳይ አያሳስበንም ወይ? በዚህ ረገድ ደግሞ የትኛውን መንገድ ብንከተል የተሻለ ነው? ያልሰራነው ስራ የቱ ነው የሚለው ላይ ሀሳብ ቢሰጡኝ።
አዎ፣ በጣም ብዙ ቦታ የሚነሳ ነጥብ ነው ያነሳው። በመጀመሪያ ደረጃ በዋናነት የኢትዮጵያ የውጭ ጉዳይ በተመለከተ Ministry of Foreign Affairs አለ፣ ትልቁ ተቋም እሱ ነው። እሱ እንዳለ ሆኖ ነው። ከዛ ደግሞ ስር የውጭ ጉዳይ ኢንስቲትዩት የሚባል አለ። እሱም ብዙ ስራ ይሰራል። እኔ በአንዳንድ በስራ አጋጣሚዎች በዚህ ርዕስ ጋር በተያያዘ በአንዳንድ መድረኮች ስለማገኛቸው በቴሌቪዥንም መስኮት አያቸዋለሁ። ብዙ ጥናቶች እንደሚሰሩም informally ም አውቃለሁ። ይህንን በተመለከተ አሁን የምናነሳውና የኢትዮጵያ የውጭ ጉዳይ interest ን በተመለከተ አሉ ተቋሞቹ አሉ መደበኛዎቹ። ነገር ግን ይሄ issue በጣም ትልቅ issue ስለሆነ ምን ያህል emphasis እንደሰጠነው እንዲታወቅ ሌላ ደግሞ ተቋም specific to this ቀይ ባህር፣ ልክ አሁን ያንተ ፕሮግራም አለ፣ ደስ ይለኛል። ከርዕሱ ጀምሮ ቀይ ባህረኛ የሚል ፕሮግራም አለ አይደለ? ከዚህ ውጭ ሌላ ፕሮግራም ያለ አይመስለኝም በኢትዮጵያ ውስጥ የትም ቦታ እኔ በማውቀው ሚዲያ ይህን issue ያነሷል እንጂ ሚዲያዎች ቀይ ባህረኛ ተብሎ dedicated ፕሮግራም የለም። ልክ እንደዛው ቀይ ባህረኛ በተቋም ደረጃ የቀይ ባህር interest or ደግሞ የባህር በርም ብለው በህንድ ውቅያኖስም በምንም ስለምንሞክር ማለት ነው ተቋም ያስፈልጋል። ለምሳሌ የህዳሴ ግድብ መስራት ኮንስትራክሽን ሚኒስቴር ሊሆን ይችላል፣ የማዕድንና ኤነርጂ ጉዳይ ሊሆን ይችላል፣ የውሃና መስኖ አሁን ድሮ ኢነርጂ ሚኒስቴር ሊሆን ይችላል። ግን የአባይ ግድብ ብሔራዊ አስተባባሪ ምክር ቤት አለ። ይሄ አለ ብለን አልተው ነው። ያ ምን issue እንዴት serious እንደሆነ ያሳያል። ሁለተኛ day and night በአንድ ጉዳይ ብቻ focused የሆነ ተቋም ሲኖር በጣም ጥሩ ነው የሚሆነው። እነኚህ ተቋማት ቅድም እንትን ማዕድንና ኤነርጂ ወይም የውሃ መስኖም እነዚህ ሚኒስቴሮች ሌላም ብዙ ስራ አላቸው። ልክ እንደዚሁ የባህር በር ጉዳይ የውጭ ጉዳይ ሚኒስቴር መስሪያ ቤት በዋናነት ስራው እንዳለ ሆኖ dedicated የሆነ ተቋም ያስፈልጋል። እንደውም ይህን ጥያቄ ስጠይቀኝ recently አንድ ስብሰባ ነበረ እና በአጋጣሚ እኔ አወያይ ነበርኩ። እንደውም እዛ የባህር ኃይል አባላት የቀድሞ፣ አሁን ላይ ያሉ የተለያዩ ባለስልጣናት፣ interested የሆኑ ሰዎች፣ ምሁራን እያወያየው ነበር እና ይሄ አንተ ያልከው issue እየተነሳ ነበር። እንደዚህ በፈለጉት ሰዎች አገር ስለሚወዱ ብቻ አይደለም መሳተፍ የለባቸው። Dedicated ሆነው እንደዚህ እንደውም በጣም concerted የሆነ በደንብ የተደራጀ ሲሆን ሰውም ትስባለህ። በየቤታቸው በጣም ከኛ የተሻለ ብዙ ጥልቅ እውቀት ያላቸው፣ በዚህ ጉዳይ ላይ ብዙ ነገር contribute ማድረግ የሚችሉ አካላት አሉ። እነሱን ትጋብዛለህ። እንደዚህ አሁን ማጋ ነው የሚሄደው? አንድ idea ነበረኝ፣ ውጭ ጉዳይ ሚኒስቴር ሄደህ ነው ደብዳቤ የምትሰጠው ወይም ግን አንድ እነኝን ሁሉ እንደ ማግኔት የሚስብ ተቋም ስታደርግ አንድ ሌሎቹም ይህንን ጉዳይ አትኩሮት ሰጥተው የሚያዩት፣ በውጭ ሆነው የሚያዩት ወደረኞቻችን በለው ባልንጀሮቻችን በለው ጉዳዩን እንዴት seriously እንደያዘ ነው ያውቃሉ። አንድ ሀገር አንድ ጉዳይ ላይ ሚኒስቴር መስሪያ ቤት አንዳንዱ 20 ያለው፣ አንዳንዱ 40 ያለው፣ አንዳንዱ 15፣ አንዳንዱ 9 ሚኒስቴር መስሪያ ቤት ያለው አለ። ጉዳዩ በጣም አሳሳቢ ካልሆነ የዛን ጉዳይ issue አታቋቁምም። እኛም issue ምን ያህል concerned እንደሆን ማሳያም ይሆናል። ቅድም እንዳልኩ 24/7 ይህን ጉዳይ የሚከታተል ተቋም ደግሞ ሲኖር ከጉዳዩን ለማስረጽም ወደ ታች ስራዬ ተብሎ ማለት ነው፣ ለማስረጽም በትውልድ መካከል ይሄ አጀንዳ ተረስቶ እንዳይቀር ካወደ አንዴ ተነስቷል አይመለስም። እኔ እስከሚገባኝ ድረስ ግን በደንብ በተደራጀ መልኩ ለመስራት ይጠቅማል ብዬ አስባለሁ እና ይሄ በጣም important issue ነው ብዬ ወስደዋለሁ።
በጣም አመሰግናለሁ። በባህር በር አስፈላጊነት፣ ሕጋዊነትና እንደዚሁም ፍትሐዊነት ላይ ሀሳብና እይታዎትን በተደጋጋሚ ሲያጋሩ እንደነበር ይታወቃል። በቀይ ባህረኛም የተገናኘ ነው። ከዛሬ 9 ወር በፊት ተገናኝተን በተመሳሳይ በጉዳዩ ላይ ለመወያየት እድሉን አግኝተን ነበር። ዛሬም ደግሞ በድጋሚ ተገናኝተን ተመልካቾች የተከታተሉትን አይነት ሀሳብ ስለሰጡኝ፣ በፕሮግራሜም ላይ ስለተሳተፉ ለቅን ተሳትፎ በጣም አመሰግናለሁ። ለጊዜዎትም በጣም ነው አመሰግነው።
እኔም አመሰግናለሁ አክብራችሁ ስለጋበዛችሁ።
ተመልካቾች፣ የዛሬውን የቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። ፕሮግራሙን በማቅረብና በማዘጋጀት ደረሰ አማረ አብሬያችሁ ነበርኩኝ። በሚቀጥለው ሳምንት በተለየ እንግዳ በተለየ ርዕሰ ጉዳይ የምንገናኝ ይሆናል። እስከ ሳምንት መልካም ጊዜ ይሆንላችሁ።